ድሃው እንዴት አድርጎ ይሄንን መክፈል ይችላል? ድሃው ለምንድን ነው የግል ትምህርት ቤት የሚሄደው? ይህ ሁሉ invest የሚደረገው በቢሊየን የመንግስት ትምህርት ቤት ላይ invest የምናደርገው ድሃውን ለመደጎም አይደለም እንዴ? የመንግስት ሰራተኛው እንዴት ይከፍላል የሚል ማብራሪያዎች እንሰማለን እና ጥያቄዎች እንሰማለን። ለምንድን ነው የመንግስት ትምህርት ቤት ይህን ሁሉ ክፍያ ለመክፈል የግል ትምህርት ቤት የሚሄደው? ምገባ ተችሎ የትምህርት ቁሳቁስ አቅርበን ዩኒፎርም አቅርበን የተሻለ የእኩልነትና ስነ ልቦና የተማሪዎችን ስነ ልቦና መጠበቅ የሚያስችል ሁኔታዎች ትምህርት ቤቶች ውስጥ በመንግስት ትምህርት ቤቶች ውስጥ እየተፈጠሩ እያሉ affordable የሚሆነውን ቦታ ትተው afford የማያደርጉት ጋር ከሄዱ ኃላፊነት ይወስዳሉ ማለት ነው። እንችላለን ብለው የሄደው ነገር ግን የተጋነነና አላግባብ የሆኑ ነገሮች እንዳይደረጉ ሚዛን ለማስጠበቅ ጥረት አድርገናል። መክፈል ለማይችሉ መካከለኛና ዝቅተኛ ገቢ ላላቸው ደግሞ የመንግስት ትምህርት ቤቶችን በደንብ እያሻሻልን ስለሆነ ግንዛቤው በዚህ በኩል ቢታይ ጥሩ ነው የሚሆነው። ህጉን ከማውጣታችን በፊት ከ100 እስከ 100 እስከ 250 ድረስ ጭማሪ ያደረጉ ትምህርት ቤቶች ነበሩ። ተቀባይነት ያገኙ አሉ፣ ያላገኙም በክርክር ሂደት ላይ የነበሩ ነበሩ። ይሄ እጅግ በጣም የተጋነነ ጭማሪ ነው፣ ትክክል አይሆንም። እንደ መንግስት regulate ማድረግ አለብን የሚል አቋም ወስደን ህጉም ስለሚያስገድደን እንደዛን ለማድረግ ኃላፊነት ስለሚጥልብን የህዝቡንም ጥያቄ ምላሽ ለመስጠት እንዲያስችል ከትምህርት ቤቶች ከግል ትምህርት ቤቶች አጠቃላይ የኑሮ ውድነትና የገበያ ወቅታዊ የገበያ ሁኔታ ደግሞ አንጻር ተመጣጣኝ ጭማሬ ማድረግን የሚያስችል ነገር ግን ደግሞ የተጋነነ ጭማሬ እንዳይደረግ ከልካይ የሆነ ህግ ነው ያወጣ ነው። ይህንን በብዙ ትምህርት ቤቶች ላይ ባልተፈለገ መንገድ ስለተተረጎመ ጉዳዩን ህግ ስለሆነ ለመተግበር ስለሚገደዱ ወላጆች እና ተማሪዎች በበጎ እንዳይመለከቱት እንደውም ጭማሬ እንደተፈቀደላቸው አድርገው በተለያየ መንገድ ሲገለጽ አይተናል። ነገር ግን ደግሞ በቂ መረጃ አለን። 200 ጭማሬ የጨመሩ፣ 150% ጭማሬ የጨመሩ፣ 100% የጨመሩ፣ ከ50 በታች የጨመረ አንድም ትምህርት ቤት አልነበረም። ይህንን እንቅስቃሴ ነው ያቆምነው ሳይተገበር። ስለዚህ አሁንም ወላጆች አውቀውት ከትምህርት ቤቶች ጋር በመነጋገር በዚህ ማዕቀፍ ውስጥ ማድረግ ግዴታ አይደለም፣ ማድረግ ግድ ከሆነና ከተስማሙ እስከምን ድረስ ነው የሚቻለው የሚለውን ነው የሚያስቀምጠውና የግል ትምህርት ቤቶችም ከወላጆች ጋር ባደረጉት ውይይቶች አለመግባባቶች ነበሩና እነኝን ለመፍታት ያወጣነው ህግ በመሰረቱ ከልካይ ህግ እንጂ ፈቃጅ ህግ አይደለም። ከልካይ ህግ ነው።